ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። ሰር ጂም ራትክሊፍ በተነጋገሩት ንግግር ምክንያት ክስ ሊመሰረትባቸው እንደሆነ እየተገለጸ ይገኛል። እኚህና ሌሎች ስፖርታዊ መረጃዎችን ወደ እናንተ ይዘን መጥተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። የእንግሊዝ እግር ኳስ ማህበር FA ው ራትክሊፍ ትላንት ስለ ስደተኞች በሰጡት አስተያየት ዙሪያ ምርመራ እያደረገ እንደሚገኝ ዘ አትሌቲክስ ዘግቧል። ጂም ራትክሊፍ ቃላት አጠቃቀም በእንግሊዝም ሆነ በአውሮፓ የሚገኙ አንዳንድ ሰዎች ቅር በማሰኘቱ አዝኛለሁ። ለኢኮኖሚ እድገት ድጋፍ የሚሰጥ፣ ቁጥጥር የሚደረግበትና በአግባቡ የሚመራ የስደትን ጉዳይ ማንሳት አስፈላጊ ነው ሲል ነው የተናገሩት። ራትክሊፍ አክሎም አስተያየቱን የሰጠሁት በአንትወርፕ በተካሄደው የአውሮፓ ኢንዱስትሪ ጉባኤ ላይ ስለ ዩኬ ፖሊሲ ለቀረቡልኝ ጥያቄዎች ምላሽ በምሰጥበት ወቅት ነበረ። በዚህም ስለ ኢኮኖሚ እድገት፣ ስለ ስራ ዕድል፣ ስለ ክህሎትና በእንግሊዝ ስላለው የማኒፋክቸሪንግ ዘርፍ አስፈላጊነት እየተወያየው ነበረ። ዓላማዬ የረጅም ጊዜ ብልጽግና ለሁሉም ሰው እንዲደርስ መንግስታት የፍልሰት ወይም migration ጉዳይ ከክህሎት፣ ከኢንዱስትሪውና ከስራ ኢንቨስትመንት ጎን ለጎን በአግባቡ መምራት እንዳለባቸው ለማጉላት ነበር ብለዋል። ዩናይትድ ኪንግደም የሚገጥማትን ተግዳሮቶች በተመለከተ ግልጽ ውይይት ማድረጋችን መቀጠሉ እጅግ አስፈላጊ ነው ሲሉ ነው ሰር ጂም ራትክሊፍ እየተናገሩት። እንግዲህ FA ው ንግግራቸውን የመረመረ ሲሆን ቅጣት ይጣልባቸዋል ወይም አይጣልባቸውም የሚለው ነገር ወደፊት የምንመለከት ይሆናል። ማንቸስተር ዩናይትድ በክረምቱ በቋሚነት እንደሚለቅ የሚጠበቀውን ማርከስ ራሽፎርድ ለመተካት የኤቨርተኑን ተጫዋች ኢሊማን ኢንዳይን እንደ ዋነኛ አማራጭ እያጤነበት እንደሆነ እየተገለጸ የሚገኘው። ተጫዋቹ በበርካታ ክለቦች እየታሰሩ የገባ ተጫዋች እንደሆነ ይታወቃል። በኤቨርተን ቤት በጣም ድንቅ ብቃታቸውን ከሚያስመለክቱ ተጫዋቾች ውስጥ በዋነኝነት ይጠቀሳልና ዩናይትዶች እንግዲህ ማርከስ ራሽፎርድ እንግዲህ ከዩናይትድ መልቀቁ የማይቀር ጉዳይ ነው። ታዲያ ይህን ተጫዋች ተተኪ አድርገው ለማስፈረም እያጤኑበት እንደሆነ ነው እየተገለጸ የሚገኘው። ከማንቸስተር ዩናይትድ ጋር ስሙ በተደጋጋሚ ሲያያዝ የነበረው ቶማስ ቱሄል በእንግሊዝ ብሔራዊ ቡድን እስከ 2028 ድረስ የሚያቆየውን ኮንትራት ፈርመዋል። ዩናይትዶች እንግዲህ በርካታ አሰልጣኝን ለመሾም ከወዲሁ እየተመለከቱ ይገኛሉ። ምንም እንኳን የክለቡ አመራሮች አሰልጣኝ ማይክል ካሪክ በክለቡ ውስጥ እየሰራ ባለው ስራ እጅግ በጣም ደስተኛ ቢሆንም፣ ነገር ግን እሱ አሁንም ለቦታው ተቀዳሚ እጩ እንዳልሆነ ነው እየተገለጸ የሚገኝ። ስለዚህ ማይክል ካሪክ ማንቸስተር ዩናይትድ የመምራት እድሉ በጣም ጠባብ ነው እና ዩናይትዶች አዲስ አሰልጣኝን ለመሾም ከወዲሁ ዝግጁ እንደሆነ እየተገለጸ የሚገኘው። ዝውውርን በተመለከተ ሌላ መረጃ አለ። ማንቸስተር ዩናይትድ በውድድር ዘመኑ መጨረሻ ዲያጎ ዳሎትን ለመሸጥ እያሰቡበት እንደሆነ ቲም ቶክ ዘግቧል። ይህ ተጫዋች እንግዲህ ከማንቸስተር ዩናይትድ የመልቀቅ ዕድል እንዳለው ነው። Consistent የሆነ ጥሩ የሚባል አቋምን በማንቸስተር ዩናይትድ ቤት ማስመልከት አልቻለም። ስለዚህ ይህ ተጫዋች ከማንቸስተር ዩናይትድ ይለቃል ተብሎ ይጠበቃል። ሮይ ኪን ስለ ማንቸስተር ዩናይትድ ተመሳሳይ ቋሚ አሰላለፍ ተናግሯል። ስለዚህ ጉዳይ ቀደም ሲል ተናግሬ ነበር። ማይክል ካሪክ ግልጽ የሆነ አቅጣጫ ያለው፣ ቡድኑ በየጊዜው የሚቀያየሩ ሁለቱ አሰልጣኞች ቴንሃግና አሞሪምን አይተናል። በመጨረሻም ከስራ ተሰናብቷል ብሏል። ካሪክ ግን በማንቸስተር ዩናይትድ ለብዙ ዓመታት ጠፍቶ የነበረውን መረጋጋት መልሷል ብሏል። በጊዜ ዋና አሰልጣኝነት መስራት ማለት ለሚቀጥሉት 2፣ 3፣ 4፣ 5 ዓመታት የሊጉን ዋንጫ ለማሸነፍ ከሚጥር የማንቸስተር ዩናይትድ ዋና አሰልጣኝ ስራ አፈጻጸም የተለየ ነው። በእኔ እይታ ከካሪክ የተሻለ አሰልጣኝ ማግኘት ይቻላል በእርግጠኝነት ሲል ነው የተናገሩት። እንግዲህ የማንቸስተር ዩናይትድ የቀድሞ legend ተጫዋቾች እንግዲህ ለማይክል ካሪክ ድጋፍ ሲሰጡ አልተመለከትንም። ዌይን ሩኒ እና ሪዮ ፈርዲናንድ ብቻ ነው እንግዲህ የተሻለ ንግግር የተናገሩት እና ማይክል ካሪክንም ደግፎታል። እና አሁን ካለበት ሁኔታ ማይክል ካሪክ እኮ ከሌሎች እንዲሁም እኮ ቋሚ አሰልጣኝ ተብሎ ከተሾሙት አሰልጣኞች የተሻለ ውጤት ነው ያስመዘገበው ከውጤት አንጻር ከተመለከትን። ነገር ግን ዩናይትድ ወደፊት በደንብ ሊመራው የሚችል tactically እየዳበረ quality ያለው አሰልጣኝን ቢሾም የተሻለ ሊሆን ይችላል። ለምሳሌ እንደ ሉዊስ ኤንሪኬ አይነት አሰልጣኝን መቅጠር ሊኖርበት ይችላል አሰልጣኝ ማይክል ካሪክን የሚያባረር ከሆነ። ነገር ግን ብዙ ልምድ የሌላቸውን አሰልጣኞች መሾም ወደፊት አሁን የገባበት ምስቅልቅል ውስጥ እንዲገባ ያደርገዋል የሚል እምነት ነው ያለኝ። ዩናይትዶች እንግዲህ በፕሪሚየር ሊግ ልምድ ያለው ወይም ደግሞ በጣም በታክቲክ የተሻለ አይነት እንደ ሉዊስ ኤንሪኬ አሰልጣኝን ለማምጣት በክረምቱ እንደሚሰሩ ነው እየተገለጸ የሚገኘው። በዩናይትድ የሚፈልገው ካርሎስ ባሌባ በዚህ season ያለ ጉዳት በፍጥነት ከጨዋታ ተቀይሮ የወጣ ተጫዋች ሆኗል። ካሜሩን አማካኝ ብራይተን ከአስቶን ቪላ ጋር ባደረጉት የትላንት ምሽቱ ጨዋታ ላይ በ21ኛው ደቂቃ ጄምስ ሚልነር ተቀይሮ በመውጣት ደካማ form ላይ መሆኑን አሳይቷል። ገና በሁለተኛው ደቂቃ ቢጫ ካርድ መመልከቱና በ19ኛው ደቂቃ ሁለተኛ ቢጫ ካርድ ሊያሰጥ የሚገባ ጥፋት መስራቱ ለቅያሪው መነሻ ነበሩ። ዩናይትድ ለባሌባ ባሳለፍነው ክረምት እስከ 80 ሚሊዮን ፓውንድ ለመክፈል ዝግጁ ነበረ። ካርሎስ ባሌባ በዚህ የውድድር ዘመን ለብራይተን እያሳየ በሚገኘው ደካማ ጨዋታ እንቅስቃሴ የቀጠለ ሲሆን ትላንት ምሽት ከአስቶን ቪላ ጋር በተደረገው ጨዋታ ገና በ22ኛው ደቂቃ ተቀይሮ ወጥቷል። በቀጣዩ ክረምት ማንቸስተር ዩናይትድ 100 ሚሊዮን ፓውንድ አውጥቶ ተጫዋቹን ለማስፈረም ይሞክራሉ የሚለው ነገር ጥያቄ ሊያስነሳ ይችላል። የካርሎስ ባሌባ እንቅስቃሴ በጣም አስጊ የሚባል ነው። አሁን ዩናይትዶች ይህንን ተጫዋች ቢያስፈርሙት እንኳን የ consistency ጉዳይ በጣም ከጥያቄ ውስጥ ሊገባ ይችላል። እሺ አሁን ልቡ ሸፍቶ ወደ ዩናይትድ ልቡ ሸፍቶ ነው እንኳን ብንል እንኳን አንድ ተጫዋች በዚህ ደረጃ የወረደ እንቅስቃሴን ያሳያል ተብሎ አይጠበቅም ወደ ሌላ ክለብ ሊሄድ ሲል እና ሁሉንም ተጫዋቾች ተመልክተናል። ዲክላን ራይስን በዌስትሃም ቤት ያሳየውን እንቅስቃሴ አይታችኋል አርሰናልን ከመቀላቀሉ በፊት። ታዲያ አሁን ከዚህ አንጻር ስንመለከት ካርሎስ ባሌባ እያሳየ ያለው እንቅስቃሴ የእውነት ዩናይትዶች ይህን ያህል ወጪ አውጥተው ሊያስፈርሙት ይገባሉ የሚለው ነገር ጥያቄ ሊያስነሳ ይችላልና ዩናይትዶችም ሌሎች አማራጮችን እየተመለከቱ ይገኛሉ። በነገራችን ላይ የሩበን አሞሪም ፍላጎት ነበረ ይሄ ካርሎስ ባሌባ። አሁን ታዲያ ማንቸስተር ዩናይትድ ሳንድሮ ቶናሊ ለማስፈረም የላቀ ፍላጎት አለው። ቶናሊ ወደ ጣሊያን መመለስና በሻምፒዮንስ ሊግ መሳተፍን ይመርጣል። ነገር ግን በፕሪሚየር ሊጉ የሚገው ከሆነ ዩናይትድ ተጫዋቹን ለማግኘት ከፍተኛ ጥረት ያደርጋል ተብሎ ነው የሚጠበቀው። አሁን ካለው እንቅስቃሴ አንጻር ታዲያ ዩናይትዶች ቶናሊን የማስፈረም ፍላጎት አሳድሯል። ሳንድሮ ቶናሊ እንግዲህ በኒውካስትል ቤት ወጥ የሆነ እንቅስቃሴን ነው ሲያስመለክት ያየ ነው። እንዲሁም ኒውካስትል ዩናይትዶች እኮ ከዚህ በፊት ካላቸው አቅም አንጻር በዘንድሮ የውድድር ዓመት እያሳዩ ያለው እንቅስቃሴ ጥሩ የሚባል አይደለም። ነገር ግን ተጫዋቹ ጥሩ የሚባል እንቅስቃሴ ሲያስመለክትና ለኒውካስትልም ወሳኝ ተጫዋች ሆኖ አስተውለነዋል። ከዚህ አንጻር እንግዲህ ሳንድሮ ቶናሊን ማንቸስተር ዩናይትዶች ቢያስፈርሙ ከብዙ መስፈርት አንጻር ይጠቅማሉ ተብሎ ይጠበቃል። ካሜሩናዊ ተጫዋች ብሪያን ምቤሞ በዘንድሮ የፕሪሚየር ሊግ የውድድር ዓመት በ11 ጎሎች ላይ ቀጥተኛ ተሳትፎ አድርጓል። 9 ጎሎች፣ 2 assist ማድረግ ችሏል። ከማንቸስተር ዩናይትድ ተጫዋቾች ከብሪያን ምቤሞ በላይ ብዙ የጎል አስተዋጽኦ ማድረግ የቻለው ብሩኖ ፈርናንዴዝ ብቻ ሲሆን ብሩኖ 18 ጎሎች ላይ ቀጥተኛ ተሳትፎ ማድረግ ችሏል። 12 assist እና 6 ጎል ማስቆጠር ችሏል እና ብሪያን ምቤሞ እንግዲህ ምን ያህል ለክለቡ እየጠቀመ እንዳለ ፍትው አድርጎ የሚያሳይ ነው። ማይክል ኦውንም ስለ ብሩኖ ፈርናንዴዝ ተናግሯል። ብሩኖ ከሚደነቅበት ነገር አንዱ ማንቸስተር ዩናይትድ በሚቸገርበት ጊዜ እሱ በብቃት ጎልቶ መታየቱ ነው። ይህ በጣም የሚገርም ነው። አብዛኛውን ጊዜ እንደ ቡድን ሲቸገር ሁሉም ተጫዋቾች አብሮ መቸገሩ የተለመደ ነው። በሚቸገር ቡድን ውስጥ ሆኖ በከፍተኛ ብቃት መጫወት ጠንካራ ስብዕናን ይጠይቃል። እሱም ይህንን ለአመታት ሲያደርገው ቆይቷል። የሚያስመዘግባቸው ቁጥሮች ሁልጊዜም ድንቅ ናቸው። አሁን ደግሞ በተፈጥሮ ቦታው እየተጫወተ ስለሚገኝ አስደናቂ ብቃቱን እያስመለከተ ይገኛል ብሏል። እሱ ልዩ ተሰጥኦ ያለው ተጫዋች ነው። የሜዳ ላይ እይታው፣ ኳስ የማቀበል ችሎታው፣ ግቦች አመቻችቶ ያቀብላል። ውሳኔ አሰጣቱና ጎል የሚያስቆጥርበት መንገድ የሚገርም ነው ሲል ነው ማይክል ኦውን የተናገረው። ሰነ ላመንስ ስለ ቤንያሚን ሼሽኮ እንዲህ ሲል ነው የተናገረው። በቋሚነት ተሰልፎም ይሁን ከተቀያሪ ወንበር እየተነሳ ቢጫወት በውድድር ዘመኑ ወጥ የሆነ ብቃት እያሳየ ይገኛል። ለእኛ ምን ያህል አስፈላጊ እንደሆነ ያውቃል። እንደ ትላንትና ወይም እንደ ፉላሙ ጨዋታ ግብ በፈለግንበት ጊዜ ሁሉ በእርሱ ላይ መተማመን እንችላለን። ስራውን በሚገባ እየተወጣ ነው። በቋሚነት መጫወት ሲጀምርም ተመሳሳይ ነገር እንደሚያሳይ እርግጠኛ ነኝ። በሁሉም ሚናዎች ልትተማመንበት የምትችል ሰው ማግኘት ትልቅ ነገር ነው ሲል ተናግሯል። ማይክል ካሪክም እንግዲህ ከጨዋታው በኋላ በአጠቃላይ ጨዋታው ጥሩ ነበር፣ ነገር ግን እውነቱን ለመናገር ትንሽ የሚያበሳጭ ነገር አለ። እኛ ዛሬ በምርጥ ብቃታችን ላይ አልነበርንም። የብስጭት ስሜት አለ። ዌስትሃሞች ነገሮችን በጣም አክብደውብናል። ነገር ግን ተጫዋቾች በመጨረሻ ደቂቃ በማስቆጠራቸው ትልቅ አክብሮት ይገባቸዋል። ይህ በጣም አስፈላጊ ብቃት ነው። ውጤቱን ተቀብለን ወደፊት እንጓዛለን ብለዋል። ምናልባትም ኳሶችን ወደ ተጋጣሚ የቅጣት ምት ክልል ደጋግመን መላክ ነበረብን ብዬ አስባለሁ። ጆሹዋ ዚርክዜ እድል አግኝቶ ነበር፣ ነገር ግን ኳሷ በግቡ ቋሚ አጠገብ ለጥቂት ወጣች። ቤንያሚን ሼሽኮ ግን ከድንቅ ሙከራ በኋላ ግቧን አስቆጥሯል። በሱም ተደስቻለሁ ሲል ማይክል ካሪክ ተናግሯል። ለሌኒ ዮሮ credit መስጠት አለብን። እሱ ተቀይሮ ገብቶ ትልቅ ተጽዕኖ መፍጠር ችሏል። እሱ ሁለት የጨዋታውን ውጤት የሚወስን የአንድ ለአንድ አጋጣሚዎችን አሸንፏል። ለዚህም ዮሮ ምስጋና ይገባዋል። ሁለቱ የመጨረሻ አጋጣሚዎች እጅግ ወሳኝ ነበሩ። ለዚህም እሱ ትልቅ ምስጋና ይገባዋል ሲል ማይክል ካሪክ ተናግሯል። እንደ አጠቃላይ ስንመለከት ዩናይትዶች በዌስትሃሙ ጨዋታ ላይ ሊቸገሩ እንደሚችሉ እንግዲህ በሰራሁት ስፖርታዊ ጥንቅር ላጋራችሁ ሞክሬ ነበር እና በተለይም እንግዲህ ማይክል ካሪክ እስካሁን የገጠማቸው ክለቦች በ low block የሚጫወቱ አይነት ክለቦች አልነበሩም እና ለዛም ይመስላል እንግዲህ ማይክል ካሪክ የተቸገረው። ምናልባትም ከዚህ በኋላ ባሉት መርሃ ግብሮች ጥንቃቄ የተሞላበት አጨዋወትን ሊከተል እንደሚገባ ፍንትው አድርጎ የሚያሳይ ነው። ምክንያቱም አሁን በጉዲሰን ፓርክ ኤቨርተንን የሚገጥም ይሆናል ከ2 ሳምንታት በኋላ እና በዛ ጨዋታ ላይም ታዲያ ማንቸስተር ዩናይትዶች ጥንቃቄ ሊያደርጉ ይገባል። ምክንያቱም በ low block የሚጫወት ክለብ እንደሆነ ይታወቃል። ኤቨርተን እንግዲህ አንድ ተጫዋች በቀይ ካርድ አጥቶ እንኳን ምን ያህል ዩናይትድን እንደፈተኑትና በኦልትራፎርድ ማሸነፍ እንደቻሉ አይተናልና ከዛ አንጻር ዩናይትዶች አሁንም በኤቨርተኑ ጨዋታ ጥንቃቄ ሊያደርጉ እንደሚገባ ይህ ጨዋታ በሚገባ አሳይቶናል። በዛሬው ዕለት እንግዲህ ማንቸስተር ዩናይትድን የተመለከቱ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካሙን ተመኘሁ።